መተናል። እንግዲህ ትላንትና እንግዲህ በሀይሚና በብሩክ ጉዳይ ተስፋ መቁረጥ አልፈልግም፣ ግን ተስፋ የሚያስቆርጡ ነገሮች እየሰማሁ ነው ያለሁት። እውነቴን ነው የምላችሁ። በተለይ ከዛች ላጤ ጋር ሀዋሳ ነው ካሉኝ ወዲህ በቃ ብሩኬ የሚባል ሰው በቅቶኛል። ትንሽ ደብሮኛልን ብቻ በተለይ ይሄ ከእሷ ጋር ሀዋሳ መሆኑ እውነት ከሆነ እና ደግሞ መጥፋታቸው አንድ ላይ ሲታሰብ እውነት ይመስላልና ያው እኔ ፎቶ ምናምን አላየሁም። ያው ሀዋሳ ግን የደረሰኝ መረጃ ነው። Comment ም ጽፎልኛል በውስጥም ሀዋሳ ነው አሉ ምናምን ብለውኛል። እና በአይኔ ባላይም ግን አንዳንድ ጊዜ ትላንትና የበለጠ ደግሞ ሲጠፉ በቃ የሆነ ተስፋ መቁረጥ አይነት ነገር ነው እንትን ያልኩትና በጣም ነው የደበረኝ፣ በጣም ነው የከፋኝ። እውነት ለመናገር ሀይሚና የብሩኬ ጉዳይ በጣም አሳስቦኛል። እስካሁን ድረስ ባለችው ጊዜ ተስፋ አልቆረጥኩም ነበር፣ ግን በቃ ነገሮች በቃ እየሄዱበት ያለው መንገድ በጣም ነው የሚያስጠላው። ብሩኬ ፍቅረኛ አለው የሚለው እኔ እቺ ፍቅረኛው ትሆናለች ብዬ አላስብም። ፍቅረኛው አይደለችም፣ ግን ከእሷ ጋር በእያንዳንዱ እርምጃ የሚያደርገው ነገር በጣም ነው የሚያስጠላው፣ በጣም ነው የሚደብረው፣ ደስ አይልም። ስሙ እየጠፋ ነው፣ ብሩኬ እየወደቀ ነው፣ ብሩኬ አደጋ ላይ ነው ያለው እና ይሄ በጣም አሳስቦኛል። ሌላኛው ደግሞ ስለ ሀይሚ ጉዳይ፣ ሀይሚዬ ትላንትና ታውቃላችሁ የለቀቀችውን ሙዚቃ ያ ዘፈን ምን ሲል እንደነበረ እና የእሷ ጉዳይ ብዙም አላሳሰበኝም። ምክንያቱም እኔ እተማመንባታለሁ። በሷ ጀግና ናት፣ ቆራጥ ናት፣ በጣም ጎበዝ ሴት ናት። በጣም እተማመንባታለሁ እና ያን ያክል አላሳሰበኝም። አሁን በፊት ላይ ነበር ከትላንት ወዲያ ለመጀመሪያ 2 ቀን 3 ቀን በጣም አዝኜ ነበረ። እንግዲህ ሳምንት ሆኖ አይደል ቪዲዮ ከተጀመረ እና በጣም አዝኜ ነበር። ደም እንባ አልቅሼ ነበረ። እውነቴን ነው የምላችሁ አልቅሻለሁ፣ ከምሬ ማለት ነው። በጣም ከፍቶኝ ነበር። አሁን ላይ ግን ሀይሚን ሁኔታ ሳይ እኔ ደስ ብሎኛል። እና ትላንት በመጥፋቷ ብዙዎቻችሁ ተጨንቃችኋል፣ ብዙዎቻችሁ አስባችኋል። ግን በሀይሚ ልትተማመኑባት ይገባል። ሀይሚ ጀግና ሴት ናት። እውነቴን ነው። ትላንትና ለምን ቀሩ ምናምን ማታም ነግሬያችኋለሁ። አንዳንዴ እኮ ከራስ ጋር ማውራትም ያስፈልጋል አይደለ? ሁሌ አይመችም፣ ሁሌ ደስተኝነት የለም እና እሷ በቃ ማረፍ አለባት። እውነቴን ነው የምላችሁ። አንዳንዴ እንደው 2 ቀን 3 ቀን ራሱ ያው እኛ ብትናፍቀንም 2 ቀን 3 ቀን ጠፍታ ራሱ በቃ ከራሷ ጋር አውርታ ራሷን በደንብ የሆነ በቃ እንትን ብላ ብትመጣ እኔ ደስ ይለኛል። እውነቴን ነው፣ አይከፋኝም። ለምን የሆነ ያስጠላል ሁኔታዎች፣ ነገሮች በቃ ያልታሰቡ ነገሮች ናቸው እየተደረጉ ያሉት እና እኛ እንደዚህ የሆንን፣ እኛ እንደዚህ ያዘንን፣ እኛ እንደዚህ የተከፋን፣ እሷ ደግሞ ምንም አትሆንም ማለት ከባድ ነው። ምንም አትሆንም አይባልም። ምክንያቱም ሰው ናት፣ ሰው ናት። ከምትወደው ሰው ነው የተለየችው። ከምትወደውን ሰው ነው ያጣችው። ስለዚህ ምንም አትጎዳም ማለት አይቻልም። ትጎዳለች። ግን ደግሞ በቃ በጣም ጠንካራ ሴት እንደሆነች ልንተማመንባት ይገባል፣ ልናምን ይገባል። ሀይሚዬ በጣም ጀግናና ጠንካራ ሴት ናት። እውነቴን ነው የምላችሁ። በጣም እኔ አይቻታለሁ። ማርያምን ቀይ እውነት ምንም አልመሰላትም። እውነት ሴት ልጅ ብዙዎቻችሁ ካሜራ ፊት ለፊት ነው እንጂ ከካሜራ ጀርባ ውስጧን ማናየ ውስጧ በጣም ተጎድቷል በቃ ምናምን የምትሉኛላችሁ። ሀይሚ አልተጎዳችም አይባልም፣ አልተበደለችም አይባልም። አዎ ተበድላለች፣ ከፍቷታል፣ አዝናለች። ግን ደግሞ አንድ ነገር ልንገራችሁ፣ ማወቅ ያለባችሁ ነገር ሴት ልጅ አንድ ጊዜ ከቆረጠች ዞር ብላም አታይም፣ ዞር ብላም ተረሳዋለች። የተፈጠረበትን ሁሉ ነው የምትረሳው። እውነት አንዳንድ እንደው እስኪ ልንገራችሁ፣ የመጀመሪያ ፍቅረኛችሁ ወይም ጓደኛችሁ ጋር በጣም ትወዱት ነበረ፣ በጣም ታፈቅሩት ነበረ። በቃ ያለሱ መኖር የምችሉ ሁሉ አይመስላችሁም ነበር። ከሱ ውጭ ሌላ ሰው ያለ አይመስላችሁም ነበር አይደለም? ከዛ በኋላ ግን ከዛ ሰው ጋር ተለያይታችሁ ቆርጣችሁ ጨርሳችሁ ከረሳ ማለት የሆነ ብቻ ግን ከህይወታችሁ ካስወጣችሁት በኋላ ያ ሰው መጥቶ ሲለምናችሁ ወይም ደግሞ ከዛ ሰው ጋር ኑሩ ስትባሉ እጅግ በጣም አስጠልቷችሁ አያውቅም? ለምሳሌ እንደዛ አይነት ገጠመኞች ይኖሩ ነው ትኖራላችሁ በእርግጠኝነት። እዚህ ሀይሚ ቤተሰቦች፣ የእኔ ቤተሰቦች መካከል ብዙዎቻችሁ በእርግጠኝነት አፍቅራችሁ ያጣችሁ ናችሁ።
በእርግጠኝነት የሆነ የፍቅር relationship ውስጥ ገብታችሁ ያያችሁ ናችሁ አይደለ? እና ከዛ ከተጣላችሁ ሰው ጋር ተመልሳችሁ ኑሩ ብትሏችሁ አስጠልቷችሁ አያውቅም? እኔ በራሴ ስለማውቀው ማለት ነው። እውነት ከእሱ ጋር ኑሪ ቢሉኝ ማለት ነው ሙቺ ቢሉኝ ይሻለኛል አሁን ላይ። እና ያን ጊዜ ግን በጣም እንሰፈሰፍለት ነው፣ በጣም ወደው ነበረ። በቃ ለእሱ ማላደርገው ነገር አልነበረም። በቃ እና ሀይሚዬም ደግሞ ማለት ነው እውነት አሁን ላይ በቃ ዘና እያለች ነው፣ ምንም አልመሰላትም። እውነቴን ነው የምላችሁ ሴት ልጅ አንዴ ከጠመመች አንዴ ከቆረጠላት እመኑኝ እመኑኝ ምንም አይመስላትም። ስለዛ ሰው ድጋሚ ብታወሪላት ብታወራላት ምንም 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 መስሎ አይታያትም። በቃ የሴቶች ባህሪ ነው። መጀመሪያ ያለሱ መኖር ያለሷ መኖር እማንችል ሰዎች ነገር ግን ከተለያየም በኋላ እውነት ከእሱ ጋር ከመኖር ይልቅ ሞትን የምንመርጥ ሴቶች አለን። እኔ ብዙዎቻቸውን በቃ ስላየው ነው በራሴ የማይቻለው በሌሎችም እና ማሮችዬ ስለ ሀይሚ አታስቡ። አልተበደለችም ማለት አይቻልም። ተበድላለች፣ በድሏታል፣ አስከፍቷታል። በደህና ሰው እንኳን አይደለም በዚች እንቁራሪት፣ በዚች ቆራሌው፣ በዚች እንከፍ፣ በዚች አሻንጉሊት ተሰድባለች፣ ከፍቷታል፣ ተክዳለች። ሀይሚዬ ግን ደግሞ አሁን ላይ ደህና ናት፣ ፏ ብላለች። ምንም አልመሰላት፣ እረስተዋለች ሁሉ ማለት ይሻላል። ትናንትና ያስተላለፈችውን ዘፈን ሄዶ ማየት ይቻላል እውነት። እና ትናንትና ደግሞ ያልመጡበት ምክንያት ያው ይመስለኛል አንደኛ ከራስ እንዳልኳቸው ከራስ ጋር ማውራት ማረፍ አለ። ሁለተኛ ነገር ደግሞ ሌላኛው ያልነገርኳችሁ ነገር ከዚች እንከፍ ጋር ሀይሚ መስራት አትፈልግም። ከዚች ምክንያቱም አትመጥናትም። ወደፊትም ሀይሚዬ የኔ ጀግና፣ ወደፊትም ብቻሽን ስሪ፣ ከዚች ጋር እንዳትሰሪ። ምክንያቱም አትመጥንሽም። ይቺ ያንቺ ጓደኛ ልትሆን አትችልም። አደራሽን አደራሽን፣ ይቺ የአንቺ ጓደኛ ልትሆን በፍጹም አትችልም። ከአንቺ ጋር አትሄድም። በቃ ከሰራ ብሩኬ ስርዓቱን ይዞ ተመልሶ ከሰራ ከአንቺ ጋር በይቅርታ ተላልፋችሁ ይቅርታ ብሎ በደንብ ዝም ብሎ አይደለም፣ ሶስቱም መጥተው ይቅርታ ብለው አብራችሁ ስሩ፣ ሁለታችሁ ብቻ በቃ። ሌላ እቺ ልጅ ከእናንተ ጋር ከቀጥ ሀታ ፍፄ ራሱ ከህይወታችሁ መውጣት አለበት። በቃ ሶስተኛ ሰው እናንተ ጋር ያስፈልጋችሁ። ብዙ ነገር አለ እኮ የሚሰራ። Prank ኡን ካልቻላችሁበት፣ prank መስራት ካቃታችሁ ካልቻላችሁ እናንተ በብዙ ህዝብ ዘንድ ታዋቂ ናችሁ። እውነት በተለይ በተለይ አሁን እዚህ ጸብ ላይ ያየሁበት ነገር ብሩኬና ሀይሚ እስከ ድረስ ታዋቂ እንደሆኑ ነው። እስከ ድረስ ሰው እንደሚያውቃቸው ዓለም ያውቃቸዋል ማለት ይቻላል። ስለዚህ እናንተ ብዙ አይነት ስራ መስራት ትችላላችሁ። Prank ኡን እንኳን ባትሰሩ ብዙ አይነት ስራ ማስታወቂያ ዞር ዞር ብትሉ፣ ቀስቀስ ብትሉ፣ promotion ብትሰሩ እውነት በጣም ብዙ ነገር እናንተ ብዙ ነገር ከተለያዩ company ዎች ጋር ከተለያዩ ድርጅቶች ጋር ብትሰሩ ማስታወቂያ ስራ እናንተ ከእናንተ በላይ ቢሊዮነር የለም። ፍቅራችሁን እያጣጣማችሁ አብራችሁ አላማችሁን እያሳካችሁ ብትሰሩ እንኳን አይደለም እናንተ ሌላም ትቀይራላችሁ። አሁን ላይ ብሩኬ የሆነ እንትኑን ምንድን ነው ብልሽት ሽት አለ። በቃ ስሙ እየጠፋ ነው ያለው። ደስ የሚል ነገር ላይ አይደለም። በቃ ስማችሁ ስሙ ያለው እና ደህና ሰው እንደወደደ ብሩኬ ብሩኬ እንደተባልክ ጀግና ጀግና እንደተባልክ እንደተከበርክ ብትቀጥል መልካም ነበር። ብሩኬ አሁን ያለበትን ነገር ለማስተካከል አልረፈደም። ምክንያቱም prank ነው ብሎ መጥቶ ሀይሚን ብቻ አይደለም ህዝብን ይቅርታ ተመልካችን ይቅርታ ጠይቆ ወደ ነበረበት መመለስ ይችላል። አሁን ቢሆን ማለት ነው አልረፈደም። ካወቀበት ከነቃ ማለት ነው። ከተኛበት እንቅልፉ ከነቃ።